ሰላም ሰላም ውድ ዩቲዩብ ተከታታዮቼ፣ እንደምናላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይኸው በሌላ ቪዲዮ መጥቻለሁ። ይኸውም ለጸጉራችን ማሳደግ፣ ከፊት ከፊታችን ደግሞ ወደ ኋላ የሚሸሽ ከሆነ እሱን እንዲበቅል ለማድረግ እኔ የተጠቀምኩበትን ነገር ላሳያችሁ ነው። ግብአቶቹ እዚህ ጋር ኮኮናት አለኝ፣ ኮኮናት አለኝ። እዚህ ጋር ደግሞ የነጭ ሽንኩርት ዘይት አለኝ። እዚህ ጋር ደግሞ olive oil አለኝ። እዚህ ጋር ባለፈው እንደውም ተክዬው አሳየቻችሁ ነበረ። Huile d'harissa ይላል። ያው የጉሎ ዘይት ማለት ነው። ከዛ በተረፈ እዚህ ጋር የእንትን ቅጠል አለኝ፣ የስጋ መጥበሻ ቅጠል አለኝ። እዚህ ጋር ደግሞ ቅርንፉድ አለኝ። ይህንን ቅርንፉዱን እፈጨዋለሁ። በቅድሚያ እፈጭና ቅቤው ቅባቶቹን በማደባለቅ ከዛ በኋላ በእሳት አቀልጠዋለሁ። አሁን እንግዲህ ይሄንን እፈጭና ከዛ በኋላ ደግሞ በሂደት አሳያችኋለሁ። ያው እንደዚህ ፈጭቼዋለሁ። አሁን ደግሞ ወደ እቃ ገለብጥና ከዛ በኋላ ከሌሎቹ ግብአቶች ጋር ደባልቀዋለሁ ማለት ነው። እናንተ በምትፈልጉት መጠን፣ ያው ለክቼ አይደለም የሰራሁት። እናንተ የምትፈልጉትን ያህል አንዴ ሰርታችሁ ለብዙ ጊዜ ማስቀመጥ ትችላላችሁ። ይሄ ራሱ እኔ አሁን ልታጠብ ልታጠብ ስል በየጊዜው የማደርገው ነው እና በጣም ብዙ ነው የሚሆነው ማለት ነው። ግን ስንል በእሳት ስናደርግ እንትን ማለት የለበትም። እሳት ላይ መጣድ ጥሩ አይደለም። እኔ እሳት ላይ አልጥድም። ውሃ ጥድና እዛ በውሃው ላይ ነው እንትን የምለው ማለት ነው። እንደዚህ ካደረግን በኋላ አሁን ዘይቶቹን እንጨምራለን ማለት ነው። በመጀመሪያ የጉሎ ዘይቱን ጨምራለሁ። አንድ ማንኪያ የሚሆን አደርግበታለሁ። ከዛ ደግሞ የነጭ ሽንኩርት ዘይት በጣም ቆንጆ ነው፣ ያሳድጋል ፀጉርና እንዲሁም ይቀቡታል ነጭ ሽንኩርቱን። እና በመቀጠል ይኸው የነጭ ሽንኩርቱን ዘይት እጨምርበታለሁ ማለት ነው። ይኸው ነጭ ሽንኩርት ነው፣ እሱን ጨምርበታለሁ እንደዚሁ። ሳይበዛ። ከዛ ደግሞ olive oil ኡን ጨምርበታለሁ። Olive oil ኡን እንደዚሁ ሲደባለቅ ቆንጆ ነውና virgin ነው፣ virgin olive oil ነው ይሄ ነው። ይሄንን እንደዚሁ ጨመርኩበት። ከዛ ደግሞ ይኸው coconut oil ኡን ነው የምጨምረው ማለት ነው። Coconut oil ኡን ደግሞ እንደዚሁ አድርጌ ከዛ ውሃ ጥድና ውሃው ውስጥ የሚፈላው ውሃ ውስጥ ነው ማስቀምጠው እንጂ ራሱን እንትን አልለውም፣ አልቀቅለውም። አልቀቀለ። እንግዲህ ይቅርታ አንኳኳውባችሁ፣ በእጄ ይዤ ስለምል ነው። ያው እንደዚህ አንድ ማንኪያ የሚያክል በትልቁ ማንኪያ አንድ ማንኪያ የሚያክል ጨምሬያለሁ። S'il te plaît, s'il te plaît. አንድ ማንኪያ ጨመርኩበት። ከዛ ደግሞ ይህንን እንትን ጨምርበታለሁ፣ ሮዝማሪኑን ጨምርበታለሁ ማለት ነው። ካላገኛችሁ እናንተ ይሄንን እርጥቡን የማታገኙ ከሆነ ደረቁንም ቢሆን ብታደርጉ ትችላላችሁ። በጣም ቆንጆ ነው ለጸጉርና። እንደዚህ አድርጌ አሁን ሙቅ ውሃ ውስጥ ጨምረዋለሁ ማለት ነው። እና ሲቀልጥ ያው ጥሩ ይሆናል ማለት እንደዚህ እንደወፈረ አይቀርም። ያው እንግዲህ እንደዚህ የሆነ እንትን እያለ ነው። እሳት ሳይበዛ እንደዚህ አድርገን እንትን እንለዋለን። ከዛ ምንድነው የምናደርገው? ሳይበዛበት እናጠፈዋለን። 5 ደቂቃ በቂው ነው። 5 ደቂቃ ያህል እንደዚህ ካደረግን በኋላ፣ ከቀለጠ በኋላ ውስጡ ማቆየት ማለት ነው። ይቆይና እንትኑን እንዲወስድ ከዛ እናጠነፍፈውና በእቃ ነው፣ እዚህ ጋር እቃ አስቀምጬ አዘጋጅቻለሁ። እዚህ እቃ ላይ እገለብጠዋለሁ ማለት ነው። ከዛ ከመታጠባችን በፊት በደንብ እሽት አድርገን እንደቻልነው 1 ሰዓትም 2 ሰዓትም በማቆየት ጸጉራችን ለውጥ እናይበታለን። እንግዲህ ቪዲዮ ከወደዳችሁት like፣ share፣ comment በማድረግ አስተያየታችሁን ጻፉልኝ። የምትጠይቁኝ ጥያቄ ካለ እመልሳለሁኝ። በጣም ስለተጠቀምኩበት ነው። በጣም ቆንጆ ነው። እኔ ፀጉሬ ስስ ነው፣ ግን ይሄንን መጠቀም ከጀመርኩኝ ጊዜ ጀምሮ በጣም ለውጥ አለው እና እናንተም ሰርታችሁ ተጠቀሙበት። በጣም ቆንጆ ነገር ነው። አሁን እንደዚሁ ውሃው ሙቅ ስለሆነ፣ ስለፈላ ማለት ነው፣ እዛው ላይ ተወዋለው እስከሚቀዘቅዝ ድረስ። ከዛ በኋላ አጥልዬ ወደ እቃ እከተዋለሁ ማለት ነው። በዚህ ሰዓት አሁን እንደዚህ በሚቀመጥበት ሰዓት የአዝማሪኑንም የእንትኑን የቅርንፉዱንም መዓዛ በደንብ አድርጎ ይወስደዋል ማለት ነው። እዛ ይህንን እንግዲህ ተቀብታችሁ ትነግሩኛላችሁ። ቆንጆ ከሆነ፣ ውጤት ካያችሁበት ለጓደኞቻችሁ share በማድረግ ሌላም ሰው እንዲጠቀምበት። እኔ ስለተጠቀምኩበት ነው። ብዙ ነገሮች ይታያሉ ዩቲዩብ ላይ፣ ግን እኔ ይህንን ብዙ ተጠቅሜ በዚህ ነው ጥሩ ውጤት ያገኘሁትና እኔ የተጠቀምኩበትን ነገር ለእናንተም ለማስተላለፍ ነው። ቪዲዮዬን ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። ጤና ባላገሯ ነኝ። በሚቀጥለው ደግሞ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሁሉ ሕዝብ፣ ለዓለም ሕዝብ በሙሉ ሰላም እንዲሆን እመኛለሁ። በይበልጥ ሀገሬን በአሁን በችግር ላይ ያላለችው ለሀገራችን ሰላም እያልኩ ሰናበታችኋለሁ። መልካም ጊዜ። ቻው bye bye። ያው ይህን መስሎ ተንጠፍጥፏል። እንደዚህ አድርጌ ነው ያጠለልኩት። እናንተም ደግሞ በምትችሉትና በሚመቻችሁ ቦታ ላይ ማጥለል ትችላላችሁ። በማጥለያ በጨርቅ ሊሆን ይችላል እና ያው ይህን ይመስላል። ቆንጆ ነው። ሰርታችሁ ተጠቀሙት። ቆንጆ ዘይት ነው። ለጸጉር በጣም ይጠቅማል እና ይህን ይመስላል ውዶቼ።
እንግዲህ ተጠቀሙበት፣ ሰርታችሁ ሞክሩት እላለሁኝ። በተረፈ እንግዲህ ስትጠቀሙበት ደግሞ ቆንጆ ከሆነ ወይም ደግሞ ያለውን ነገር መልእክት አስቀምጡልኝ። ይህን በማለት ሰናበታለሁ። ደህና ሁኑልኝ።